ይቅርታ እንደ አንዴ ላናግር። ይቅርታ አንድ ነገር ላስቸግር በእናትህ። ፍቅረኛ ቤት ልሄድ ነበርና ኮንዶም የሚገዛልኝ ሰው ፈልጌ፣ እዚህ ሱቅ ደግሞ ያውቁኛል። ትገዛልኛለህ?
አምጪ።
ትገዢልኛለሽ?
እኔ ውድ ምንም ብር የለኝም።
ችግር የለም ብሩን እኔ እሰጥሻለሁ። እዚህ ሱቅ እንድትገዢልኝ።
እንዴ
እኔ እኮ ስለፈራሁ ነው። አይ
አውቃታለሁ ሴትዮዋን።
ሱቅ የለም። እሺ ሱቅ አይሸጥም፣ ፋርማሲ ነው እናቴ።
የምር አይሸጥም?
እንደዚህ አይነት ነገር ሱቅ ይሸጣል?
ለምን አይሸጥም እንዴ? ለጥንቃቄ አይደል?
ማስ ወረድ ብለሽ ግዢ፣ ቢቀርብሽ ይሻላል። እየደበረኝ ነው እኔ ራሱ፣ ምክንያቱም አንቺን መግፋት ወደዛ ይመስለኛል።
አዎ፣ ግን ያው ከዚህ በፊትም እኮ አድርገ ነው እናውቃለን።
ታዲያ ኃጢአት መደጋገም አለበት?
አሁን ጊዜው prank ነው። ዛሬ በአዲስ prank መተናል። ምንድነው የምናደርገው? ሰዎችን መንገድ ላይ ሲያልፉ እየጠበቅን ኮንዶም ግዙልኝ እንላለን። ማን ምን ይላል የሚለውን አብረን እናያለን። ማን ይተባበረኛል፣ ማን ይገዛል፣ ማን ደግሞ ተሳድቦ ወይም ደግሞ ሌላ ነገር ተናግሮ ይሄዳል የሚለውን አብረን እናያለን። ለቻናላችን አዲስ የሆናችሁ comment፣ subscribe፣ like በማድረግ ተባበሩ። መልካም። ይቅርታ እንደ አንዴ ላናግር። ይቅርታ አንድ ነገር ላስቸግር በእናትህ። ፍቅረኛ ቤት ልሄድ ነበርና ኮንዶም የሚገዛልኝ ሰው ፈልጌ፣ እዚህ ሱቅ ደግሞ ያውቁኛል። ትገዛልኛለህ?
አምጪ።
ሁለት። አዎ ከቻልክ። ይቅርታ ወንድም፣ አንድ ጊዜ ይቅርታ፣ አንድ ነገር ልጠይቅ። ማለት የትኛው የተሻለ ይሆናል? እኔ ስለማላውቀው ነው።
አላውቅም።
ተጠቅመህ አታውቅም ኮንዶም? የምሬን እኮ ነው።
አውቃለሁ።
እኮ የትኛው ማለት size ኡንም ምናምን ስለማላውቀው ምናልባት።
Prank እያስደረግሽኝ እንደ
ኧረ የምር አይደለም፣ የእውነቴን ነው። እዚህ ሰፈር ስለሆንኩኝ ቤት እንዳያዩኝ ስለፈለኩ።
Prank እያስደረግሽኝ እንደ እሺ።
በፍጹም። እኮ የትኛው እንደሚሻል ይመስላል? ሰንሴሽን።
አይ ካሜራ እንደ እያስደረግሽኝ እንደ የምሬን ነው የምልሽ።
የለም። ምን ይሻለኛል? ሌላ የምታውቀው ሱቅ የለም እዚህ አካባቢ ወይ ፋርማሲ?
ወደ ታች ነው።
አመሰግናለሁ።
የምሬን ነው። Prank እያስደረግሽኝ እንደ
አይደለም። አንዴ ላናግር።
ወይ።
እሺ።
አዋሪ።
አይ እንትን ነበረ ፍቅረኛ ጋር ለመሄድ ከረጅም ጊዜ በኋላ ነበር የምንገናኘው እና ስሄድ ባዶ እጄን እንዳልሄድ ኮንዶም ትገዢልኛለሽ?
ደግሞ ብር የለኝም።
ካላስቸገረሽ። አይ ነው እኔ ይዣለሁኝ እዚህ ሱቅ እንድገዢልኝ።
ተማሪ ይቅርታ ያፍራል።
እኔም እኮ ስለፈራው ነው፣ ሰፈር እዚህ ስለሆነ ምናልባት የሚያውቀኝ ሰው ካየኝ ጥሩ አይደለም።
የሌላ ሰው ይቅርታ ግን።
ኧረ በእናትሽ እንደዚህ አይነት ነገር ውስጥ ገብተሽ አታውቂም?
እውነት። አላውቅም።
ገጥሞሽ አያውቅም?
አዎ እማዬ፣ ማለት እኔ
በእናትሽ ተቸገሪ ነው።
ይቅርታ እማዬ፣ እውነት።
ይቅርታ እንዴ አንዴ ላናግር። ይቅርታ ጓደኛዬ ጋር መሄድ ፈልጌ ባዶ እጄን ከመሄድ ኮንዶም መያዝ ነበር አስቸገረ። ኮንዶም ትገዛልኛለህ? አይ ብር ይዣለሁ እና ምናልባት የምታውቀው ከሆነ እኔ አይነቱን ምናምን ስለማላውቀው አንተ የተሻለ የምትለው እንድትገዛልኝ ኮንዶም።
እኔ ያለ ድማ እኔ ደግሞ ስራ ስራ ላይ ነኝ።
እዚህ እኮ ነው ሱቅ። ኧረ በእናትህ እንደዚህ አይነት ስሜት ውስጥ ገብተህ አታውቅም?
የእውነት።
ማለት በጣም ስለናፈቀኝ ነው። ያው ታውቃለህ ደግሞ ወንድና ሴት ሲገናኝ እንደሚያደርግ። ወይ ላስቸግር፣ ይቅርታ በእናትህ።
ኧረ ይለፍኝ።
እሺ አንዴ አንዴ ጠብቀኝ። እሺ ላሳይ፣ ጠብቀኝ። Prank ነው። ካሜራ አለ እዛ ጋር ካሜራ አለ። Prank ነው።
ካሜራ።
ደስ ይበልልኝ። አይበላቸው።
ኧረ እንዴ።
ናግሽ በእናትሽ ፍቅረኛ ጋር መሄድ ፈልጌ እዚህ ሰፈር ነው ቤቱና ባዶ እጄን ከመሄድ ኮንዶም ትገዢልኛለሽ? ኮንዶም ትገዢልኛለሽ?
እኔ ውድ ምንም ብር የለኝም።
ችግር የለም ብሩን እኔ እሰጥሻለሁ። እዚህ ሱቅ እንድትገዢልኝ።
እንዴ
እኔ እኮ ስለፈራሁ ነው። አይ የእውነት ከእኔ አትሸይም።
አውቃታለሁ ሴትዮዋን።
ቤቴ እኔ እዚህ ጋር ነው እና ያውቁኛል በደንብ።
እንዴ እኔ ታውቀኛለች።
ለሰው ነው ማለት አትችይም? በእናትሽ ማሬ ተቸግረሽ አታውቂም?
ታውቀኛለች። እውነት።
እሺ አንዴ በእናትሽ።
እውነት እንዴ ሁሌ ካሷ ስለምገዛ ታውቀኛለች።
ኮንዶም ነው የምትገዢው?
አዎ፣ ኧረ ሌላ ነገር ምናምን ስለምገዛ ስለምታውቀኝ።
እኮ ቢያንስ ጠይቂልኝ።
ከቤት ብታወራብኝ
እሺ አመሰግናለሁ። ጠይቂያት ነበርና እዚህ ፍቅረኛዬ ጋር ለመሄድ ባዶ እጄን ከመሄድ ኮንዶም ትገዛልኛለህ?
ምን?
ኮንዶም ማለት ከረጅም ጊዜ በኋላ ነው ምናምን የምንገናኘው። ያው ወንድና ሴት ሲገናኙ ደግሞ
ግን ያው ይሄንን
የሚፈጠረውን ታውቃለህ። በጣም ይቅርታ አንዴ እባክህ ተቸግረህ አታውቅም? No ኧረ እኔ እሰጥሃለሁ፣ ችግር የለውም።
እዚህ ሱቅ።
በኋላ ታመሽ የሆነ ነገር ከምትሆኚ ቢያንስ ኃላፊነት ልወጣ።
እኔ ምን ግን የተሻለ ማለት የምታውቀው ምን አይነት ነው? Size ኡ ምናምን ስለማላውቀው ያው ከረጅም ጊዜ በኋላ አይደል ያገኘሁት።
ብትተይስ ቢቀርብሽ ቢሆንስ ታዲያ ያለሱ አይሆንም እንዴ? ማለት ይገባሻል፣
ናፍቆኛል። ለዛ ነው ታውቃለህ፣ ደግሞ ስሜት ውስጥ ምን ማድረግ እንደም
ይገባኛል፣ ይገባኛል፣ ግድ ነው ግን ያው ቢቀርብሽ ይሻላል ነው የምለው እኔ እንደኔ ማለት ነው።
እሺ፣ ለማንኛውም ለጥንቃቄ ግዛልኝና
Anyways እሺ ልግዛልሽ።
5 ፍሬ የለም። ምን ይሻላል? ሌላ የምታውቀው ቦታ የለም እዚህ አካባቢ?
ማሲ ወረድ ብለሽ ግዢ፣ ቢቀርብሽ ይሻላል። እየደበረኝ ነው እኔ ራሱ፣ ምክንያቱም አንቺን መግፋት ወደዛ ይመስለኛል።
አዎ፣ ግን ያው ከዚህ በፊትም እኮ አድርገነው እናውቃለን።
ቢሆንም ታዲያ ኃጢአት መደጋገም አለበት?
ያው መጋባታችን አይቀርም።
አሬ ቢሆንስ ታዲያ ከትዳር በፊት እንደዚህ አይነት ነገር አለ?
ለዛ ነው።
ይከብዳል። እኔ እህት አለኝ። እሺ በጣም ይከብዳል።
እሺ፣ አንዴ ጠብቅ። ካሜራ ያው እዛ ጋር ካሜራ እዛ ጋር አለ። አይበል። አመሰግናለሁ። ዜና ነገር ሰላም ነው አለሁልህ።
እሺ ምን? እግዚአብሔር ይመስገን።
እዚህ ሰፈር ነኝና ፍቅረኛዬ ጋር መሄድ ፈልጌ አንድ ነገር ላስቸግር፣ እሺ ትለኛለህ?
ምን?
ባዶ እጄን ከመሄድ ብዬ ነው። ኮንዶም ትገዛልኛለህ?
የለኝም
ችግር የለውም፣ እኔ ብሩን እሰጥሃለሁ።
ገንዘብ የለኝም።
ማለት እኔ አይነቱን ስለማላውቀው።
ሰው ለምን አንቺ ይሄንን እንደዚህ የምትጠቀሚ ከሆነ አንዳንድ ጤና ማዕከል ሄደሽ ለምን አትጠይቂ?
ኮንዶሙን ነው። አይ ለአሁን ያው ድንገት ስለፈለግኩ
It's possible find አለ እዛ መግዛት እዛ ሄደሽ እንትን መጠየቅ።
ችግር የለውም፣ መግዛት እኮ እችላለሁ። ግን አሁን ምን መሰለህ የፈለግኩት አይደለም፣ አሁን የፈለግኩት እዚህ ሰፈር ስለሚያውቁ እዚህ ሱቅ እንድትገዛልኝ ነው።
ሰው ገንዘብ የለሽም ነው? What problem?
ሁለተኛ ነገር ደግሞ እኔ ኮንዶሙን አይነት ስለማላውቀው ይሄ ለማይበጠስ የማይቀደድ ምናምን ማለት ነው።
ሰው እኔ ተጠቅሜ አላውቅም። እኔ አላውቅም።
ኧረ እባክህ
Advisor ፈልጊና ሐኪም ወይም ከሆስፒታል ሄደሽ ይሄንን advise ያደርጉሻል።
ከዚህ በፊት ኮንዶም ተጠቅመህ አታውቅም?
በፍጹም እኔ እንደዚህ አይነት ነገር ውስጥ
እንደዚህ አይነት ስሜት ውስጥ ገብተህ አታውቅም? ኧረ በእናትህ አትቸገርልኝም?
so that ምንድነው አንቺ ሄደሽ advise አድርጊያቸው። እኔ I'm not health care ወይም ተማሪም አይደለሁም።
አዎ ነህ ብዬ ሳይሆን ያው የሚቸገርልኝ ሰው ስለሌለ።
So እኔ አሁን ሄደሽ ጤና ቢሮ ሄደሽ ጤና ጣቢያ ሄደሽ one advise ያደርጉሻል። The second ደግሞ ሊሰጡሽ ይችላሉ። እሺ።
እሺ ለአሁን ግን አተባበረኝ። ይቅር፣ እዛ ጋር ካሜራ አለና prank ነው፣ ከራስ Entertainment ነው።
እጄ ጭዌ፣ ኧረ ጭዌዎች ጀመራችሁ።
ይበልልኝ። የጨዋታ ፕሮግራም ላይ ነው ያለነው።
እሺ
Prank ተደርጋል አልተደረገም?
ስማ፣ እንደዚህ ጀመራችሁ።
ይቅርታ አንዴ ላናግረህ። ሰላም ነው? እዚህ ሰፈር ነኝና በአጋጣሚ ፍቅረኛዬ ጋር መሄድ ፈልጌ ባዶ እጄን ከመሄድ ኮንዶም መግዛት ፈልጌ ነበረ። ትገዛልኛለህ? ካላስቸገርኩ።
የት እዚህ ሱቅ አለ?
እኔ እንጃ ማለት አውቃቸዋለሁ እና ምናልባት ለቤተሰብ ከተናገሩ እዚህ ሰፈር ስለሆንኩኝ እኔ
እዚህ ካለ ልጠይቅልሽ።
ወደ ታች ሌላ ሱቅ አለ።
ይኸው እዚህ ሱቅ።
Okay ችግር የለውም። እሺ እና ደግሞ እኔ size ኡ ምናምን ስለማላውቀው የማይበጠስ ምናምን አለ አይደል? አሪፉ የምትለው የምታውቀው በደንብ የሚያገለግል ማለት ነው።
እሺ እሺ፣ ችግር የለውም።
እሺ ስንት ነው? ይቅርታ።
10 ብር አምጪና ከጨመረ እነግርሻለሁ።
እሺ ማለት ስማቸውንም አላውቅም፣ ግን flavor ያለው ምናምን ሲሉ ሰምቻለሁ።
እሺ ያለውን እንትን ይልሻል ምርቱን።
እሺ ምርጡን ብሎ ሊገዛልኝ ሄዷል። እንግዲህ የሚያደርገውን አብረን
ወደ ላይ ከሄድሽ ላይ ልጠይቅልሽ።
የለም።
የለም ተጣላሁት ከልጁ ጋር ሙድ ይይዛል እንደዚህ ይለዋል።
አይ የእውነት
የምትጠይቅበትን ሱቅ አታውቅም ወይ ምናምን ብሎ ስድብ አልተሳደብም።
okay። እዚህ አካባቢ ማለት
ኧረ ባለ ሱቅ የሆነ ባለጌ ልጅ ነው። ግን እኔ መጣላትን ስለማልፈልግ አይባልማ፣ ማንኛውም ሱቅ ይሸጣል። ስለተጠየቀ ፊት ለፊት ስለጠየቁት
ምን ይሻለኛል በእናትህ እና ዝም ብዬ ባዶ እጄን ልሂድ?
እኮ እዛች ጋር እንደዚህ እዚህ ጋር ሱቅ አለች። ዝም ብዬ ለውዝ እንደሚገዛ ነገር እኮ ነይ እዛች እኮ መኪናዋ ነጯ መኪና ጋር ናት።
አዎ ቅርብ ነውና ቶሎ እየደወለልኝ ስለሆነ
ካለ ገዝቼ እሰጥሻለሁ በወረቀት አድርጌ።
በጣም አመሰግናለሁ ስለተባበርከኝ። Prank ነው፣ ራስ Entertainment prank እየሰራ ነው። ያው ካሜራ ሀይበልልኝ።
እሺ እሺ።
አመሰግናለሁ። እሺ ይቅርታ ወንድሜ አንዴ ላናግረው። ሰላም ነው? እዚህ ሰፈር ፍቅረኛ ጋር መሄድ ፈልጌ ነበርና በአጋጣሚ ባዶ እጄን ከመሄድ የሆነ ነገር ትገዛልኛለህ? ላስቸግርህ?
ኧረ መላ ማክቤልዬ።
አይ ችግር የለም ብር እኔ ጋር አለ። አንተ ሄደህ እንድትገዛልኝ።
እሺ።
እሺ ምን መሰለህ ኮንዶም ነው።
ነው።
አዎ እና እዚህ ሱቅ ከቻልክ ጠይቅልኝ።
የት እዚህ?
እና ደግሞ አይነቶቹን አላውቃቸውም እና ምናልባት የምታውቀው ከሆነ ወይ ሲባል የምትሰማው የሚለጠጥ ሰፋ ያለ ምናምን የማይቀደድ ቶሎ።
እሱ ፋርማሲ የሴት?
የወንድ።
ወይዬ ማክቤልዬ ቻው እ
የወንድ።
የወንድ ችግር የለም የወንድ።
እዚህ ሱቅ።
ሱቅ የለም። እሺ።
የምር አይሸጥም?
ሱቅ አይሸጥም፣ ፋርማሲ ነው እናቴ። እንደዚህ አይነት ነገር ሱቅ ይሸጣል?
ለምን አይሸጥም እንዴ? ለጥንቃቄ አይደል? አይ እዚሁ ቅርብ ስለሆንኩኝ ወይ ገዝቼ የምገባበትን መንገድ።
እኮ እታች ነው።
እሺ ምን አይነት ወይ ንገረኝና ሌላ ሰው ሄዶ ግንፍሌ ድረስ መሄድ አልችልም። እዚህ ቅርብ ስለሆነ ደግሞ እየደወለልኝ ነው 10 ጊዜ። ቸኩሏል መሰለኝ።
ቸኩሏል የኔ ቆንጆ።
ምን ይሻላል?
ብላሽ ቢዋ ታዲያ ይለፉ ይላል።
እንዴ ከረጅም ጊዜ በኋላ ነው እኮ ያገኘሁት። ያስችላል እንደዚህ አይነት ነገር?
እዚህ ጋርም አለ በሚለው
ለራሴ እያመቻቸ ነው።
ኧረ normal
ፍቅረኛ ጥዬ ከአንተ ጋር።
አንቺውን ፍቅረኛሽ የሌለ መልክ ነው እያልሽ ነው?
ኧረ ከመልኩ ጋር ሳይሆን አሁን ትገዛልኛለህ አትገዛልኝም?
እኮ እዚህ የለም። ምን እሺ ነው የምትይኝ አንቺ ደግሞ ሱቅ የለም አልኩሽ አይደል? ገዝቼልሽ ልምጣ ፋርማሲ?
ብዙ ሩቅ ነው?
አይደለም፣ ይኸው እዚህ ጫፍ ጋር እኮ አልኩሽ። 5 ደቂቃ ይፈጃል።
እሺ ወይ አይነቱን ንገረኝና እሱ ስለማያውቀው እኮ ነው። ወይ እሱ ገዝቶ ይግባ፣ እኔ ልቅደመው።
ተረስት ተረስት።
የትረስት እሱ አሪፍ ነው።
ተረስታ በቃ።
ሌላ በ flavor ምናምን ሲባል ሰምቻለሁ። ማለት ምን አይነቱ ነው አላውቅም።
Prank እያደረግሽ ነው እንዴ? Prank እያደረግሽ ነው ነው።
ከባነንክ ይቀራል ለማንኛውም ከራስ Entertainment ነው።
ኧረ ኧረ እባክሽ እንዳትለቂው ነግሬሻለሁ።
እዛ ጋ hi በልልኝ ካሜራ። አለቀ።
እንዳትለቂው ነግሬሻለሁ። የሰፈር ሰው እኔም ያው አየር እያልኩ ነው በሚለው ግን የሌለ mood ነው።
አመሰግናለሁ። እንግዲህ ፕሮግራማችንን በዚህ መልኩ አካሂደናል። እንዴት አገኛችሁት? መቼም አሪፍ ጊዜ እንደሆነ ተስፋ አድርጋለሁ። በጣም አሪፍ አሪፍ ሰዎችን አግኝተናል። የሚመክሩ፣ የሚያስቁ፣ የሚያዝናኑ፣ በጣም የሚተባበሩ ሰዎችን አግኝተናል። ክፍል አንድ በዚህ መልኩ ተጠናቋል። በክፍል ሁለት በአሪፍ ሁኔታ እንገናኛለን። እስከዛው ድረስ ግን subscribe ማድረግ እንዳይረሳ። መልካም ጊዜ።